الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ መካሪም አልአኽላቅ ቀጣይ ክፍል ለማቅረብ ተገናኝተናል። ኪታቡ የትልቅ ሰው ኪታብ ነው። አልሓፊዝ ጠበራኒ ረሒመሁላሁ ተዓላ ያዘጋጁት ምርጥ ኪታብ ነው። በጥሩ ንያ እንድንከታተለው ጋብዛችኋለሁ። ትኩረትም ኖሮን ኢኽላሱም ኖሮን በመስራትም ንያ እንድናዳምጥ አደራ እላለሁ። يقول الحافظ الطبراني: باب فضل سلامة الصدر وقلة الغل للمسلمين. قال حدثنا محمد بن عبد الله الحضرمي قال حدثنا محمد بن عمران بن أبي ليلى قال حدثنا سلمة بن رجاء عن صالح المري عن الحسن عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: إن أبدال أمتي لم يدخلوا الجنة بالأعمال، ولكن دخلوها برحمة الله وسخاوة النفس وسلامة الصدر والرحمة لجميع المسلمين. ይህ ባብ ፈድሉ ሰላመት ሰድር፣ የልብ ደህንነት፣ ሰላም መሆን፣ የልብ ጥሩነት፣ ቅን የሆነ ልቦና መኖር። አንድ ሰው ልቡ ቅን ከሆነ፣ ቅን ሀሳቢ፣ ነገሮችን ወደ መልካም የሚተረጉም፣ ወደ ጥሩ የሚወስድ ልብ ካለው፣ ጥሩ የሆነ ልብ ካለው የዚህን ትሩፋት ወቂለት ልጊል ሊልሙስሊሚን፣ ሙስሊሞች ለሙስሊሞች መጥፎ አለማሰብ፣ ሙስሊሞችን አለመጥላት፣ ሙስሊም ላይ ተንኮል አለማሰብ፣ ይህንን ነገር መተው መቀነስ ያለውን ትሩፋት የሚገልጽ ባብ ነው። ሰይዱና አቡ ሰዒድ አልኹድሪይ ረዲየላሁ ዐንሁ ናቸው የዘገቡት። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ አብዳለ ኡመቲ፣ ከኡመቶቼ ውስጥ አብዳል የሚባሉት ይሄ የወልይነት ደረጃ ነው። ወልዮች እርስ በርሳቸው መካከላቸው ላይ ያለ ደረጃ አለ። መቼም እንኳን ወልዮች ነቢያቶች ራሳቸው እርስ በርሳቸው ይበላለጣሉ። አላሁ ተዓላ ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ ብሏል። እነዚያ ሩሱሎች የአላህ መልእክተኞች ከፊሉን ከከፊሉ የላቁ አድርጌያለሁ፣ አንዱን ከአንዱ አስበልጫለሁ ብሏል አላሁ ተዓላ። በሩሱሎች መካከል ይህ ነገር ካለ በሙስሊሙ ተራው ህዝብ ሙስሊም ህዝበ ሙስሊም መካከል ላይ ደግሞ እንደዚሁ ደረጃዎች አሉ፣ አውሊያዎች አሉ። አውሊያዎች መካከልም እንደዚሁ ደረጃዎች አሉ ማለት ነው። እና አብዳል የሚባሉ አሉ። እነዚህ ከኡመቶቼ አብዳል የሆኑት ለም የድኹሉ ልጀነተ ቢልአዕማል አሉ። በስራ አይደለም ጀነት የሚገቡት፣ ያኒ ጀነት አልገቡም በስራቸው። ኢነማ ወላኪን ደኸሉሃ ቢረሕመቲላህ፣ በአላሁ ተዓላ እዝነት ነው ጀነት የገቡት። ሌሎች ሰበብ ተብለው የተጠቀሱ ነገሮች እዚህ ሐዲት ላይ እንግዲህ በአካል የሚሰሩ ብዙ ስራዎች ሳይኖሩ ነገር ግን የውስጥ ስራዎች እንዳሉ ነቢዩ ሲገልጹ ዓለይሂ ሰላቱ ወሰላም፣ ወሰኻወት ነፍስ፣ ከነፍሳቸው ሰኻዋ ስላለ ሰኽዮች ስለሆኑ፣ ያኒ ለሰው ለመስጠት ለሰው ለማብላት እንደው ወደ ኋላ የማይሉ በጣም ቸር የነፍስ ቸርነት ያላቸው ማለት ነው። ነፍሳቸው ሰኽያ ነች። ሰኻወቱ ነፍስ የውስጥ ከውስጥ የመነጨ ቸርነት፣ የውስጣቸው የነፍሳቸው ቸርነት ማለት ነው። ደግነት፣ በጣም ለጋስነት። አንዳንዶች አሉ ሱብሓነላህ አብልተው አጠጥተው ሰው የበላ የጠገበ አይመስላቸውም። አጥግበውም ሰው የጠገበ አይመስላቸውም። መስጠት ማብላት የሚወዱ ሰጅያቸው የሆነ ባህሪያቸው እንደዛ የሆኑ ሰዎች አሉ። ሰኻወቱል ነፍስ ይባላል። የነፍስ ሰኽይነት ሱብሓነላህ። ተከሉፍ አድርገው ሳይሆን በቃ ምን አደርጋለሁ እንግዲህ በር ላይ ይቆማል እየጨቀጨቀኝ ነው አላስኬድ አለኝ ብለው አይደለም። አንዳንዱ በቃ ስለሚጨቀጭቀው አላስኬድ ስላለው እንደምንም ብሎ ነፍሱን አሸንፎ አውጥቶ ይሰጣል። ሰኺይ ሆኖ አይደለም፣ ባይለምን ኖሮ አይሰጠውም። እንደው ከሩቅ ቢሸሽ ደስ ይለዋል፣ ባይቀርበው ባያገኘው። አንዳንዱ ደግሞ ሚስኪን ፈልጎ ሚዞር አለ። ሱብሓነላህ፣ የድሃዎች አባት የሆነ ሰኻወቱ ነፍስ ያለው በዚህ በሰኻወቱ ነፍስ ነው ጀነት የገቡት አሉ። ወሰላመቲ ሰድር፣ እንዲሁም ደግሞ የልብ ደህንነት የልብ ሰላም መሆን የጥሩ ልብ ባለቤቶች ስለሆኑ ሰድራቸው ሙንሸሪሕ፣ ጥሩ ሀሳቢ፣ ኸይር ሀሳቢ፣ ኸይር ፈላጊ፣ ተንኮል የሌለበት ልብ ማለት ነው። ሱብሓነላህ፣ ግል የሚባል ተንኮል ሸር የሚባል ነገር ውስጣቸው አያስቀምጡም። ወራሕመቲ ሊጀሚዕ ልሙስሊሚን፣ ለሁሉ ሙስሊሞች መራራት ማዘን፣ በዚህ ነው ጀነት የገቡት። እነዚህ ስራዎች ናቸው። ያኒ ስራዎች ሲባል በአካል የሚሰሩ ብዙ ስራዎች ኖሮ ሳይሆን ውስጣቸው ያለው የልብ ስራዎቻቸው እነዚያ ነው ሚዛን እንዲደፋላቸው ያደረጉት። ነዓም ቢረሕመቲላህ የሚለው መጀመሪያ ጠቀሱ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህ ረሕመት አሉና አስከትለው ምን አሉ? ወሰኻወት ነፍስ አሉ። የነፍስ ሰኺይነት፣ ደግነት፣ ቸርነት፣ ከልቡ ደግ የሆነ ሰው አላህ አላህ አሉ። አንዳንድ የደረስንባቸውን ሰዎች አሉ። አሁንም አይጠፋም፣ ጥቂት ነው እንጂ እያነሰ ነው የሚሄደው። በአሁን ሰዓት መንገብገብ ነው፣ ወልዒያዙ ቢላህ የሰው ባህሪ የሆነ የመጣው ማለት ነው። መስገብገብ፣ በገንዘብ ላይ ያለው አቋም ሌላ ነው፣ ተቀይሯል። ዘመኑ የውድድር ነው ይላል። ውድድር እስኪ አላህ በቁርአን ላይ እንዳለው ወፊ ዛሊከ ፈልየተናፈሲል ሙተናፊሱን እንደተባለው በዚያ ላይ እንወዳደር። አላህ ከኸይረኞች ያድርገን። በዚያ ላይ እስኪ እንሽቀዳደም። መሽቀዳደም የፈለገ ሰው ይሄው ምርጥ መሽቀዳደም እዛ ላይ ነው ያለው፣ እዚህ ላይ አይደለም። ያኔ ጥሩ ቦታ እንዲኖረው፣ ጥሩ ደረጃ እንዲኖረው፣ ጥሩ ስልጣን እንዲኖረው፣ ጥሩ ሀብት እንዲኖረው የመሳሰል በዚያ ላይ መሽቀዳደም ሳይሆን እስኪ በኸይር ነገሮች ላይ እንሽቀዳደም። ጥለነው በምንሄደው ጉዳይ ላይ መሽቀዳደም ሳይሆን ቀብር ስንገባ ለሚያጫውተን፣ አብሮን ለሚሆን፣ ሲራጥን ለሚያሻግረን፣ ሲራጥ ላይ መብረሪያ የሚሆን ፍጥነት የሚሆነን ለዚህ አይነት ስራ በዚህ ጉዳይ ላይ እንሽቀዳደም። አላህ ያግራለን። ሰኻወቱ ነፍስ ነው ጀነት ያስገባቸው አሉ ከአላህ ረሕመት ቀጥሎ የጠቀሱት። ከዚያ ደግሞ ሰድራቸው ንጹህ መሆኑ፣ ልባቸው ንጹህ መሆኑ፣ ተንኮል የሌለበት ልብ ማለት ነው። ተንኮል ማያስብ። አላሁ አክበር። አንዳንድ ሰው የሆነ ነገር ስትለው ሱብሓነላህ ብዙ ኸይሮች የኸይር መውሰጃ ባቦች እያሉ በሮች እያሉ እነዚያ ሁሉ ተዘግተውበት የሚያስበው ሸረሸሩ ነው። ይሄኔ እኮ እንዲህ አስቦ ነው ይላል። እከሌ ምሳ ጋበዘ የምትለው ለምሳሌ እከሌ እኮ ቤት ጠርቶ እንደዚህ እንደዚህ ያደረገ የምትለው እኔን ሊያሳጣኝ ነዋ የሚል አለ። አዑዙ ቢላህ ምን አሳሰበህ እንደዚህ አይነት ሸርጋ ምን አስኬደ? እኮ ይሄኔ ሰው አታበላም እንዳይለኝ እሱ ንፉግ ነው እኔን ንፉግ ነው ለማስባል እሱማ እንዲባል እኮ ነው እሱ ሰው እየጠራ የሚያበላው። አዑዙ ቢላህ አላህ ይስጠው ጥሩ አደረገ እንኳን አበላህ እንኳን ጋበዘህ እንደማለት ወደ ሸሩ ጋር ሮጦ ይሄዳል። እንዲህ እኮ አደረገ ሲባል እከሌ እንደዚህ ቆሞ ሰላምታ አቀረበልኝ ምናምን ሲል ይሄን ይሄውን ነገር ፈልግ ይሆናል። አዑዙ ቢላህ ይሄውን ነገር አስቦ ይሆናል ጠጋ ጠጋ እያለ ነው። ምን እንደዚህ አይነት ተንኮል ውስጥ አስገባን? ያኒ ኸይር ኸይር ማሰብ ለሙስሊም ሰድራችን ልባችን ሙንሸሪሕ አድርገን ንጹህ የሆነ ልብ በንጹህ ልብ መገናኘት ከሙስሊም ጋር ይሄ እንዲህ አይነቱ ጀነት የሚያስገባ ትልቅ ባህሪ ነው። ትልቅ ባህሪ፣ በጣም ምርጥ የሆነ ባህሪ። ሱብሓነላህ። አንዳንዱ በመቀላቀል ይበላሻል። ደህና ሰው ይሁንና ከትንሽ ጊዜ በኋላ ከሰዎች ከዛም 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 ይሰማል። ማጣሪያ ወንፊት የለውም፣ ዝም ብሎ ያስገባዋል። ካስገባው በኋላ ልቡን ያደፈርስበታል። ከማይረቡ ሰዎች ጋር መቀላቀል፣ ንግግራቸው ጥሩ ካልሆነ ሰው ጋር መቀላቀል ጉዳቱ ይሄ ነው። እንደዚህ አይነት ሰዎችን ጠጋ ብለን መክረናቸው ነሲሐ ሰጠናቸው ዞር ወሀከዛ ጥሩ ጥሩ ነገር ወደ እነሱ ለማድረስ እንመጣለን፣ እንገኛለን። ዝም ብለን እነሱ የሚሉትን ግን ወደ ውስጣችን አናስገባም። ለምን? ሳይመርጡ የሚናገሩ ሰዎች አሉ። ሸር ሸር ብቻ የሚያስቡ አሉ። ተንኮል የሚያስቡ አሉ። ሰውየውን ተንኮለኛ ያደርጉታል። አዑዙ ቢላህ። ምንም ያልነበረበትን ሰው አንተ ሞኝ ነህ እባክህ መስሎህ ነው እያሉት አታይም ይሄን ይሄን እያሉ ሲገጣጥሙለት እውነትም ማለት ይጀምራል። ያላሰበው ነገርን ያመጡበታል። አዑዙ ቢላህ ደህና የሆነውን ያበላሹታል። እና ከእንዲህ አይነቶቹ ጋር አለመቀመጥ መራቅ ነው። قال حدثنا إسحاق بن إبراهيم الدبري قال حدثنا عبد الرزاق حا قال أخبرنا معمر عن الزهري قال أخبرني أنس بن مالك رضي الله عنه أنه قال: كنا جلوسا عند رسول الله صلى الله عليه وسلم فقال: يطلع عليكم الآن من هذا الفج رجل من أهل الجنة. قال: فطلع رجل من الأنصار تنطف لحيته من وضوئه، تنطف وتنطف بالوجهين، تنطف لحيته من وضوئه، قد علق نعليه في يده الشمال فسلم. فلما كان الغد قال النبي صلى الله عليه وسلم مثل ذلك، فطلع ذلك الرجل مثل المرة الأولى. فلما كان اليوم الثالث قال النبي صلى الله عليه وسلم مثل مقالته أيضا، فطلع ذلك الرجل على مثل حاله الأولى. فلما قام النبي صلى الله عليه وسلم تبعه عبد الله بن عمرو بن العاص فقال: إني لاحيت أبي فأقسمت أن لا أدخل عليه ثلاثا، فإن رأيت أن تؤويني إليك حتى تمضي الثلاث فعلت. فقال: نعم. ሐዲሱ ረዘም ያለ ስለሆነ ግማሽ ድረስ ሄደናል። እየፈሰር ነው እየተረጎም ነው እንሄድ። ሰይዱና አነስ ኢብኑ ማሊክ ረዲየላሁ አንሁ ምን አሉ? አንድ ጊዜ ከረሱል ዓለይሂ ሰላቱ ወሰላም ጋር ተቀምጠን ባለበት ጊዜ፣ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ተቀምጠን ሳለ ምን አሉ የአላህ መልእክተኛ? የጥሉዑ ዓለይኩም ልአነ ሚን ሃዘ ልፈጅ ረጁሉ ሚን አህሊል ጀና አሉ። አላሁ አክበር። አሁን ከዚህ በዚህኛው መንገድ በኩል ከዚህ መንገድ አሁን አንድ ሰው ይመጣል፣ ይህ ሰው የጀነት ሰው ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። አላሁ አክበር። በዚህ መንገድ አሁን የሚመጣው ወደኛ ይመጣ አለ፣ ይህ ሰው የጀነት ሰው ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ። ቃለ አነስ ምን አሉ? ፈጠለዐ ረጁሉ ሚን አልአንሳር፣ አንድ የመዲና ሰው የአንሳር ሰው ብቅ አለ። በዛ መንገድ ወደ በዛ በኩል ባለው በር ወደ መስጂዱ ገባ። ተንጢፉ ሊሕየቱሁ አው ተንጡፉ ሊሕየቱሁ በሁለቱም በኩል ይቀራል። ሚን ወዱኢሂ ውዱእ አድርጎ ነበርና ከጺሙ ላይ ውሃ እየተንጠባጠበ ወደኛ መጣ ገባ። ቀድ ዐለቀ ነዕለይህ ፊ የዲህ ሽማል፣ ነጠላ ጫማውን በግራ እጁ አንጠልጥሎታል፣ በግራ እጁ ይዟል። ፈሰለመ፣ ከዚያ ሰላምታ አቀረበ። አሰላሙ አለይኩም አለ ገብቶ። ፈለማ ካነ ልገድ፣ ከዚያ ተቀምጠው ተበታተኑ። በነጋታው ደግሞ እንደዚሁ ቃለ ነቢዩ ሰለላሁ ዐለይሂ ወሰለመ ሚስለ ዛሊክ፣ ነቢያችን ዐለይሂ ሰላቱ ወሰላም ያንን ንግግር ራሱን ተናገሩ። አሁንም በዚህ በኩል በዚህ በር በዚህ አቅጣጫ አንድ ሰው ይመጣል፣ ያ ሰው የጀነት ሰው ነው አሉ ነቢያችን ዐለይሂ ሰላቱ ወሰላም። ፈጠለዐ ዛሊከ ረጁል፣ ያ ሰውዬ ራሱ በዛ በኩል ገባ። ሚስለ ልመረት ልኡላ፣ ልክ ከዚያ በፊት በነበረው ሐል ላይ ማለት ነው። ውዱእ አድርጎ ከጺሙ ላይ ውሃ የተንጠባጠበ ነጠላ ጫማውን በግራ እጁ ይዞ ገባ፣ ሰላምታ አቀረበ። ከዛ መጅሊሱ ከተቀመጡ በኋላ ከዚያ በኋላ ያለው ሂደት አልተዘረዘረም። ከዚያ ተበተኑ። ከዚያ በነጋታው ደግሞ እንደገና ፈለማ ካነ ልየውሙ ሳሊስ፣ ሶስተኛ ቀን ላይም እንደዚሁ ሶስተኛው ቀን የሆነ ጊዜ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሚስለ መቃለቲሂ አይዳ፣ ነቢያችን ዐለይሂ ሰላቱ ወሰላም ያንኑ ንግግር ደግሞ ተናገሩ። በዚህ አቅጣጫ በኩል የጀነት ሰው ይመጣል አሏቸው። አንድ ሰው ይመጣል፣ ያ ሰው የጀነት ሰው ነው አሏቸው። አላሁ አክበር! ምን አይነት ሰው ነው ይሄ ሰው? ፈጠለዐ ዛሊከ ረጁሉ ዐላ ሚስሊ ሓሊሂ ልኡላ፣ በነበረበት በትላንትናው ከዚያ በፊት በመጣበት ሓል በዚያው ሓል ወደኛ ግብት አለ ያ ሰው። ፈለማ ቃመ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም የተነሱ ጊዜ መጅሊሱ ተበትኖ ይህን ነገር ሲናገሩ ነቢዩ ዐለይሂ ሰላቱ ወሰላም ይህንን ሲሉ ያ ሰው አልሰማም፣ ያ ሰሓቢ አልሰማም። ለአጠገባቸው ላሉት ሰሓባዎች ነው እየነገሯቸው ያሉት ማለት ነው። ከዚያ መጅሊሱ ልክ ሲበተን ተቢዐሁ ዓብዱላህ ኢብኑ ዐምር ብን ዓስ፣ ዓብዱላህ ኢብኑ ዐምር ብን ዓስ ተከተለው ይህንን ሰው ማለት ነው። ይህንን ሰሓቢ ተከተለውና ፈቃለ ምን አለው? ይሄ እንግዲህ ዘዴ ነው። እሱ ጋር ጠጋ ብሎ ምን እያደረገ እንደሆነ፣ ቤቱ ምን እንደሚያደርግ፣ ምን አይነት ስራ እንዳለው፣ ይሄ ሰውዬ በምን ስራው ነው እንዲህ ያለ ምስክርነትን ያገኘው። ነቢዩ ዓለይሂ ሰላቱ ወሰላም 3 ቀን የጀነት ሰው ይመጣል ሲሉ ያ ሰው ነው የመጣው። ሱብሓነላህ፣ ይሄ ሰው ነው ማለት ነው የጀነት ሰውና ምን ሰርቶ ይሆን እስኪ ማታ ማታ ሌሊት የሚሰራው ስራ ምን አለ ይሆን እስኪ ልይ በማለት ዓብዱላህ ብኑ ዓምር ብን ልዓስ በዘዴ እኔ ከአባቴ ጋር ትንሽ ተጨቃጭቄ ነበር፣ ያኔ በአንድ ጉዳይ ላይ ሙናዛዓ ነበረ፣ ናዛዕቱሁ ማለት ነው። በሆነ ጉዳይ ተጨቃጨቅን ከአባቴ ጋር እና ምን አለ? ፈአቅሰምቱ አን ላ አድኹለ ዐለይሂ ሰላሰን፣ 3 ቀን እሱ ጋር ላልገባ ብዬ ምያለሁ። ፈኢን ረአይተ አን ትኡየኒ ኢለይከ ሐታ ተምضየ ሰላስ ፈዓልት፣ 3 ቀን እሱ ጋር ስለማልሄድ እንግዲህ አባቴ ጋር አባቴ ቤት ስለማልሄድ መሐላ ስለማልኩኝ አንተ ጋር 3 ቀን እንዳሳልፍ ፈቃደኛ ከሆንክ እንግዲህ ጥሩ ነው፣ ደስ ይለኛል። አንተ ጋር 3 ሌሊት አንተ ጋር አድራለሁ፣ አሳልፋለሁ ይሉታል ዓብዱላህ ብኑ ዓምር። ፈቃለ ናዓም፣ ያ ሰውዬም ያ ሰሓቢይ እሺ አለ፣ ምንም ችግር የለም አለ። ቃለ አነስ፣ ሰይዱና አነስ ምን አሉ? ፈካነ ዓብዱላህ ዩሐዲሱ አነሁ ባተ መዐሁ ሰላሰ ለያሊን። ዓብዱላህ ኢብኑ ዓምር ኢብን ልዓስ ይናገሩ ነበረ። ምን ብለው ነግረውናል? 3 ሌሊት እዚህ ሰውዬ ቤት አደርኩኝ አሉ ዓብዱላህ። ፈለም የረሁ የቁሙ ሚነ ለይል ሸይአን፣ ሱብሓነላህ፣ በሌሊት ሲቆም አላዩትም። ዓብዱላህ ብኑ ዓምር ሌሊት ላይ ተነስቶ ተሃጁድ ረጅም ሰዓት ሲሰግድ አላዩትም። ሸይአን ምንም። ገይረ አነሁ ኢዛ ተዓረ ወንቀለበ ዐላ ፊራሽህ ዘከረ ላህ ዐዘ ወጀል። ምንድን ነው ያዩት ነገር? ዓብዱላህ ብኑ ዓምር ይህ ሰው በሌሊት እንቅልፍ ተኝቶ ሲገላበጥ ነቅቶም ይሆን ከአንድ አቅጣጫ ወደ ሌላ አቅጣጫ ሲቀይር ሲገላበጥ አላህን ያወሳል። ላኢላሃ ኢለላህ ሱብሓነላህ፣ እንዲህ የመሳሰሉ ዚክሮችን ያደርጋል። ሲገላበጥ ከነቃ አላህን ያወሳል። በዚህ መልኩ ነው። ወከበር ያኒ አላሁ ስብሓነሁ ወተዓላን ያልቃል። ሐታ የቁመ ኢላ ሰላት ልፈጅር፣ በዚህ መልኩ ይተኛና እስከ ፈጅር ድረስ በዚያ መልኩ ነው የሚያሳልፈው። ይተኛል፣ ነቅቶ ሲገላበጥ አላህን ያወሳል። ወሀከዛ እስከ ፈጅር ድረስ እስከ ንጋት ድረስ። ያኒ ለየት ያለ ነገር አላዩም። ዓብዱላህ ብኑ ዓምር ብኑ ዓስ ምንም ነገር የተለየ ነገር አላዩም። ሌሊት ቆሞ እያደረ አይደለም። ብዙ ረጅም ሰዓት እየቀራ አይደለም። ቁርአን ረጅም ሰዓት ቁጭ ብሎ ተስቢሕና ተህሊል እያደረገ አላፍ ዚክር እያደረገ አይደለም። ምንድን ነው ታዲያ ይሄ ሰውዬ ስራው ምንድን ነው የሚለውን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እናያለን። ሳትርቁ ጠብቁን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። እንግዲህ ዓብዱላህ ኢብኑ ዓምር ኢብኑ ልዓስ ይህንን ሰው ለየት ያለ ስራ ሲሰራ አላዩትም። ይህንን ሰሓቢ 3 ቀን ካለፈ በኋላ ሶስቱም ቀን አዲስ ነገር የለም፣ ያው ነው። ከዒሻ በኋላ ይተኛል። ከዚያ በኋላ የሚያዩት የተለየ ነገር ምንድን ነው? ሌሊት ብቻ ሲገላበጥ አላህን ያወሳል። ከዚያ ግን ከተሃጁድ ከሌሊት ሰላት ራሱ ሌሊት ተነስቶ ተሃጁድ ሲሰግድም አላዩትም። ቃለ ዓብዱላህ ገይረ አኒ ለም አስመዕሁ የቁሉ ኢላ ኸይራ አሉ። ነገር ግን ሲናገር የምሰማው ኸይር ነገር ብቻ ነው። በቃ ምንም መጥፎ ነገር፣ ሰው ማማት፣ መተቸት፣ መጥፎ ነገር ምንም አልሰማሁበትም። ኸይር ነገር ብቻ ነው የሰማሁበት አሉ። ፈለማ መضት ሰላስ፣ 3 ቀኖቹ ካለፉ በኋላ ወኪድቱ አን አሕተቂረ ዐመለሁ፣ ስራውን ልንቅ በተቀረብኩበት ጊዜ በቃ ምን ስራ አለው ይሄ ደግሞ የሚል ነገር ውስጥ በመጣብን ጊዜ ያኒ ኪድቱ ያኒ ቃረብቱ ማለት ነው። አን አሕተቂረ ዐመለሁ በቃ ስራውን ልንቅ ቀረብ ብዬ ነበረ። ምን ስራ አለው ይሄ ሰውዬ? በምን ስራው ነው? ምንም ስራ የለውም። ደግሞ ምን ይሰራልና የሚል ነገር ጋ ልደርስ እያልኩኝ እያለ ቁልቱ ያ ዓብደላህ፣ አንተ የአላህ ባሪያ ሆይ ኢነሁ ለም የኩን በይኒ ወበይነ ዋሊዲ ገضቡን ወላ ሁጅራ ብዬ አልኩት። አንተ የአላህ ባሪያ፣ አንተ ሰው፣ እኔ በእኔና በአባቴ መካከል ጸብ አልነበረም፣ ኩርፊያም አልነበረም።
ولكني سمعت رسول الله صلى الله عليه وسلم يقول ثلاث مرات፣ ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሶስት ቀን ሲሉ ሰምቻቸዋለሁ። ምን? يطلع عليكم الآن رجل من أهل الجنة፣ አሁን ከጀነት ሰዎች አንዱ በዚህ በኩል ይመጣል ብለው ሲሉ فطلعت ثلاث مرات፣ ሶስቱንም ጊዜ አንተ ነበርክ የመጣኸው። فأردت أن آوي إليك فأنظر ما عملك፣ ወደ አንተ ጠጋ ብዬ አንተ ቤት እያደርኩኝ ስራህ ምን እንደሆነ ማየት ፈልጌ ነው አንተ ጋር የመጣሁት፣ ተኳርፌም አይደለም ከአባቴ ጋር። فأقتدي بك፣ የአንተን ስራ አይቼ አንተ ምሰራውን ልሰራ ልከተልህ አንተን አርአያ ላደርግህ ፈልጌ ነበር የመጣሁት። فلم أرك تعمل كبير عمل፣ ብዙ ከባድ ስራ ትልቅ ስራ ስትሰራ አላየሁህም። فما الذي بلغ بك ما قال رسول الله صلى الله عليه وسلم፣ ይህንን ስራ ወይም ደግሞ እዚህ ጋር ያደረሰህ ነቢዩ ያሉት ደረጃ ያደረሰህ ነገር ምንድን ነው ብሎ የጠየቀው ጊዜ ቃለ ማ ሁወ ኢላ ማ ረአይት፣ ያየኸው ነው ሌላ እንኳን ነገር የለም አለኝ። ቃለ ፈንሰረፍቱ ዐንሁ፣ ከዚያ ተለያይተን እየሄድኩኝ እያለ ፈለማ ወለይቱ፣ ጀርባዬን ሰጥቼ ሄድ እንዳልኩኝ ዞር እንዳልኩኝ ዳዓኒ ጠራኝ ና አለኝ። ፈቃለ ማ ሁወ ኢላ ማ ረአይተ፣ ያው ያየኸው ነው ሌላ ነገር እንኳን የለም። ገይረ አኒ ላ አጅዱ ፊ ነፍሲ ዐላ አሐድን ሚነል ሙስሊሚነ ግሻን ወላ አሕሱዱሁ ዐላ ማ አዕጣሁ ላሁ ኢያህ። አላሁ አክበር። ግን አንድ ነገር አለ አለ ልንገርህ እንግዲህ ሙስሊሞችን በፍጹም አንድንም ሰው ግሽ ማጭበርበር የሚባል ነገር እኔ ጋር የለም አለ። አንድንም ሙስሊም አላጭበረብርም፣ አላታልልም፣ አላሞኝም። ወላ አሕሱዱሁ ዐላ ማ አዕጣሁ ላሁ ኢያህ፣ አላሁ ስብሓነሁ ወተዓላ በሰጠው ነገር ደግሞ አልመቀኘውም በፍጹም በፍጹም። ጥሩ ነገር ሲያገኝ ደስ ይለኛል እንጂ በፍጹም አልመቀኘውም አላህ በሰጠው ነገር። ፈቃለ ዓብዱላህ፣ ዓብዱላህ ምን አሉ? ሃዚህ ለቲ በለገትክ ወሂየ ለቲ ላ ኑጢቅ አሉ። እቺ ነች እዛ ደረጃ ያደረሰችህ፣ ይችን ነው እኛ ማንችላት ነገር አሉ። ሱብሓነላህ፣ ይችን ነው ያልቻልናት የማንችላት፣ እዚያች ያደረሰችህም ይቺ ነች ብለው አሉ። እና ይሄ ሐዲስ ዒብራ ያለው ነው፣ ትምህርት ይወሰድበታል፣ እንማርበታለን። እንደ ሰነድ ሐዲሱ ሰሒሕ አይደለም፣ ضዒፍ ሐዲስ ነው የሚል ሑፋዞች ተናግረዋል ማለት ነው። ይህንን قال حدثنا أبو حصين القاضي قال حدثنا أحمد بن يونس قال حدثنا إسرائيل عن أبي يحيى القتات عن إياس بن معاوية بن قرة قال كان أفضلهم عندهم أسلمهم صدورا وأقلهم غيبة. ኢያስ ኢብኑ ሙዓዊያ ኢብኒ ቁራ ምን ይላሉ? كان أفضلهم عندهم يعني ከሙስሊሞች ውስጥ የተሻለው አፍضል የሆነው أسلمهم صدورا ልቡ ጤናማ የሆነ ጥሩ ልቦና ያለው ቅን ልቦና ያለው፣ وأقلهم غيبة أسلمهم صدورا وأقلهم غيبة እንዲሁም ደግሞ ሀሜቱ ደግሞ በጣም ያነሰ ሀሜት የማያማ ማለት ነው። ያኒ ከሀሜት የራቀ ሲም አንዳንድ ጊዜ ሊከሰት ይችላል። ነገር ግን አቀሉሁም ጊባ የሆነ ሰው በሀሜቱ በጣም ያነሰ ቀሊል የሆነ ከሀሜት የራቀ ማለት ነው። እንዲህ አይነቱና ልቡ ሰሊም የሆነ ሰው እንዲህ አይነቱ ነው ሙስሊሞች ዘንድ አፍضል የሆነው ይላሉ። ቀጥሎ ያለው ሐዲስ قال حدثنا إبراهيم بن هاشم البغوي قال حدثنا الصلت بن مسعود الجحدري قال سمعت سفيان بن عيينة يقول سمعت ابن يليق እዚህ ላይ ኢብን ተሊቅ ይላል። አንዳንድ ኑስኻዎች ላይ የልበቅ የሚልም በዚህ መልኩ የተጻፈም አለ። يقول قيل لكعب الحبر ما نائم مغفور له وقائم مشكور له فقال رجل قام من الليل فدعا لأخيه بظهر الغيب وهو نائم فغفر الله للنائم بدعاء القائم وشكر الله للقائم ነሲሐተሁ ሊናኢም። ከዕብ ብን ሐብር እንዲህ ተባሉ፣ ማን ነው ተኝቶ የተማረ ሰው፣ ምህረት ያገኘ ሰው ተኝቶ፣ እንዲሁም ደግሞ ቆሞ ደግሞ እየሰገደ ደግሞ ዱዓ እያደረገ ደግሞ ከአላህ ሰዋብ ያገኘ ሰው፣ መሽኩሩላህ፣ አላህ ሰዋብ የሰጠው ሰው ማለት ነው፣ የስራውን ምንዳ የሰጠው ሰው ብለው ሲባሉ፣ ቃለ ረጁሉን ቃመ ሚነ ለይል፣ ያ ሰው ነው ሌሊት ተነሳና ፈደዓ ሊአኺህ ቢዛህሪ ልገይብ፣ ለወንድሙ ሩቅ ሆኖ ዱዓ አደረገለት። እዛው ፊት ለፊቱ እያየው ወይም እየሰማው ሳይሆን ኢነማ ጋኢብ ሆኖ ሩቅ ሆኖ ያ ረብ ወንድሜን ማረው፣ ያ ረብ ጌታዬ ለወንድሜ ወንጀሉን ማርለት ብሎ ዱዓ አደረገለት። ያ ወንድምየው ተኝቷል። ወሁወ ናኢሙን፣ ወንድሙ ተኝቷል። ይሄኛው ተነስቶ ለዚያ ለተኛ ወንድሙ ዱዓ ያደረግለታል፣ ያ ረቢ ማረው ወንድሜን እያለ። ፈገፈረ ላሁ ሊናኢም፣ ለተኛው ሰው አላህ ማረው። ቢዱዓኢ ልቃኢም፣ ይሄ ተነስቶ ዱዓ በሚያደርገው ሰው ዱዓ ማለት ነው። ወሸከረ ላሁ ሊልቃኢም፣ ይሄ የተነሳውና ዱዓ ያደረገው ደግሞ ለሱም ሰዋብን ደግሞ ሰጠው። ለምን? ነሲሐተሁ ሊናኢም፣ ለዚያ ለተኛው ሰው እውነተኛ ታማኝ ሆኖ ስለተገኘለት፣ ለሱ ኸይር አሳቢ ጥሩ ፈላጊ ሆኖ ስለተገኘ አላህ ለዚህኛው ምንዳ ሰጠው። ሱብሓነላህ። ስለዚህ ለሰው ኸይር ማሰብ፣ ለሰው ጥሩ መመኘት፣ ለሰው ዱዓ ማድረግ፣ ነሲሐ ማድረግ እጅግ በጣም ትልቅ የሆነ ኒዕማ ነው። እንደገና ደግሞ ልባችንን ሶድራችንን ንጹህ ማድረግ፣ ለሙስሊም ተንኮል አለማሰብ፣ ሙስሊም ላይ መጥፎን አለማሰብ፣ ለሙስሊም ሐሰድ የሚባለውን ነገር፣ ምቀኝነት የሚባለውን ነገር ሙስሊም ላይ አለማሳረፍ፣ ለማንም አለመመቅኘት፣ ለሱ ኸይር ማሰብ ነው የሚገባን። አላሁ ተዓላ ሰምተው ከሚጠቀሙት ሰዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።